የምር አላስተዋውቅም። ይደገም። Oh my God, oh my God, oh my God! በለው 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 ኦፒያ በለው። Cheers. በጣም ነው የምወደው። 15 ቋንቋዎችን ትችያለሽ እና እንዴት ልትለምጂ ቻልሽ? በስደት ወይስ በሀገር ውስጥ ነው ይላኛል። መርሐባ። አዎ፣ 15 ቋንቋዎችን እችላቸዋለሁ። በስደትም የቻልኩት አለ፣ ሀገር ውስጥም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ የክብር እንግዳ አርጌ በቤት የጋበዝኩላችሁ ዜድ ቲዩብን ነው። እንግዲህ ዜድ ቲዩብ በምስሉ ላይ እንደምትመለከቱት በጣም አዝናኝና አስቂኝ የሆነ ፕሮግራም ነው። ትወዱታላችሁ። እስከ መጨረሻው ድረስ ተከታተሉን። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። የእሷንም ደግሞ link ኳን የመጀመሪያው comment ማስቀመጫ ላይ አስቀምጥላችኋለሁኝ። እየገባችሁ አበረታቷት፣ subscribe አድርጓት እላለሁ። ዜድ ቲዩብ ለቤቴ ወደሽና ፈቅደሽ ለቤቴ እንግዳ ስለሆንሽ እጅግ አድርጌ ከልብ አመሰግናለሁ። መልካም ቆይታ፣ ተከታተሉን።
አንቺ ታመጪው አንቺ ታረጪው አለው። Oh my God, oh my God! እንግዲህ በወንድማችን ጀማል ሌሜቱብ እንግዲህ ኬክ ተጋብዣለሁ ማለት ነው። Thank you so much, thank you, thank you, thank you። ወንድም ጀማል እንግዳ አክባሪ ነው ማለት ነው። እንግዲህ ወንድማችን ጀማል ሌሜ ወላሂ ነው ምላችሁ፣ ወላሂ ነው ምላችሁ፣ ካየውና ካወቅኳችሁ ሰዎች መሀል ሁሉ የመልካም የመጣ ሁሉ በእኔ ይምጣ። በእናንተ የምታስበው ነገር ሁሉ በእኔ ይታሰብልኝ። እኔም ከእናንተ ያስቀድመኝ፣ ከእናንተ ያስቀድመኝ። ህይወቴ ናቸው። ትልቁ ልጄ 13 ዓመት ሆኖ ገና እየገባ ነው ያለው። ቁርአን ሶስት ጊዜ አከትሟል። አልሐምዱሊላህ ረብል ዓለሚን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህት ወንድሞቼ፣ እናት አባቶቼ፣ አገር ውስጥም ከሀገር ወጣ ብላችሁ የምትገኙት ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ሁላችሁም ሰላም ሰላም ብያለሁ። ለዚች ስቱዲዮ ለዚች ቦታ አከብረኸኝ ወደኸኝ ፈቅደ ስለጠራኸኝ እንግዳ ስላደረክልኝ ወንድማችን ጀማል ለሚ ከልብ አመሰግናለሁኝ። ሽኩራን ለኪ። አክብሮት እንግዲህ አትጣ። አላህ በአዱኛም በአኸራ መልካምነትን ያብዛልህ። እና እንግዲህ ስሜን ለማታውቁኝ ዜድ ዩቱብ ይባላለሁኝ። ብዙዎቹ ታቁኛላችሁ ብዬ ተስፋ አድርጋለሁ። እና የተጠራሁበት ትልቅ ትልቅ ዋና ነገሮች አሉ። እሱን አብረን የምናዳምጠው ይሆናል ማለት ነው። የመጀመሪያው ጥያቄ ምንድን ነው የጠየቀኝ? 15 ቋንቋዎችን ትችያለሽ እና እንዴት ልትለምጂ ቻልሽ? በስደት ወይስ በሀገር ውስጥ ነው ይላኛል። መርሐባ። አዎ፣ 15 ቋንቋዎችን እችላቸዋለሁኝ። በስደትም የቻልኩት አለ፣ አገር ውስጥም already በብዛት አገር ውስጥ ናቸው በብዛት ብዙዎቹ የምችለው ማለት ነው። እና ከነሱ እንግዲህ ትችያለሽ ብሎኛል። የመጀመሪያ ጥያቄ ግማሹ በስደት ግማሹ አገር ውስጥ ነው የምችለው ማለት ነው። አመሰግናለሁ። ጥያቄ አንድ በዚህ ጨርሻለሁ። ጥያቄ ቁጥር 2፣ ምን ምን ቋንቋዎች ትችያለሽ? ከሁሉም እስቲ አጠር አጠር ባለ መልክ እኛን አሰሚ ይለኛል ወንድማችን ጀማል ማለት ነው። እንግዲህ የኔ ቋንቋውን በጣም ለማወቅ ፈልጎታል ማለት ነው። እናንተም እንድታውቁ ፈልጓል ማለት ነው። እንግዲህ በነገራችን ላይ በጣም ከባድ ነው በአሁኑ ሰዓት እያንዳንዱ ቋንቋዎችን መቻል ማለት አንደኛ መታደል ነው። ምክንያቱም በስራ ዙሪያ ብዙ ቦታ ብትንቀሳቀሱ ያችን ትንሽም ብትሆንም ከቻላችሁ ታልፋላችሁ።
ፍላጎታችሁም ደግሞ ልታሳኩ ትችላላችሁ። እውነት አንዳንድ እህቶች በዚህ ገጠም ይቅርታ አድርጉልና አንዳንድ እህቶቹ ግዴታ ለምሳሌ እንበለውና አንድ ኦሮምኛ የምትችል እህት ካለች ከኦሮምኛ ውጭ ሌላ ቋንቋ ማወቅ ቦታ የላትም። ለምን እንደሆነ አላውቅም። ሌላውም እንደዛ አማርኛ የምትችል ከሆነ እላ አማርኛ ብቻ ለብቻ ነው። ያ መሆኑ ጥሩ አይደለም ብዬ ነው የማስበው። በዚህ ገጠመኝ አንድ ነገር ልንገራችሁ። ጥያቄ ያው እንግዲህ ልመለስ ነው፣ ታዳምጧላችሁ። መጀመሪያ ግን የዚህ ቋንቋ ሁሉ ባለቤት ዛሬ የሚሆነው እኔ እንዳትሳቅ፣ እውነት መሳቅ አይቻልም እና መሳቅ አይቻልም። Serious ማዳመጥ ነው። እንግዲህ የምታበራትቱ ካለ ለወንድማችን comment ጻፉ። እና የዚህ ሁሉ ቋንቋ ባለቤት የሚሆነው እኔ መጀመሪያ እንግዲህ አገር ቤት ያው ትውልዴ ሀገሬን አልነገርኳችሁ መሰለኝ። ከዚህ በፊትም በቻናሌ ተናግሬያለሁ። የምታውቁኝ ካላችሁ ታውቁኛላችሁ። እኔ ትክክለኛ ቋንቋዬ ማወራው ሀዲየኛ ነው። ሰው ሀዲየኛ እያወራው ማቀው ነገር ምንም ታሪክ የለም ምንም። እና ለእናቴ መጨረሻ ልጅ ነኝና የእናቴ ወንድም አንድ ዶክተር ነው ያለው። ወዴት ይወስዳል? ወደ ሌላ ሀገር or ቦታ ነው፣ ከተማ ነው። እንግዲህ ከተማ ማለት በጣም ከባድ ነው፣ hard ነው። እንግዲህ ከተማ ማለት ከተማ የመጣች ከተባለ እንግዲህ በድሮ ጊዜ ይሁን በጣም ሰው የምትገል ምናምን already መጠየፍ ምናምን የከተማ ሰው ያው ጽዳት ይኖራል ተብሎ ነው የሚገመተው በድሮም ሆነ በአሁኑ። በአሁኑ ግን ያው ሁሉም አንድ ነው። እንደው ከከተማ በአሁኑ ሰዓት ገጠሬ ይሻላል። በሁሉም ነገር order አላቸው በጣም። እና በጣም ችኩል ነኝ፣ በጣም ከምነግራችሁ በላይ ማለት ነው። በጣም ችኩል ነኝና የሄድኩበት አጎቴ ቤት መደበኛ ስልክ አለ። መደበኛ ስልክ አለና ይጠራል። እነሱ ጥሪ መቀበያ አንድ የሴትዮዋ መኝታ ክፍል ነው። ዋናው ደግሞ normal ኡ ሳላ ነው ያለው። እና እኔ ብርር ብዬ ሮጬ ስልኩ ገና እንደጠራ ብርር ብዬ ሲሄድ የሄድኩት ወደ ሳላ ነው የገባሁት። እዛ ጓዳ ደግሞ የነበረችው ሴትዮዋ ያው መጥሪያውን አንስታለች፣ ጥሪ መቀበያ ብቻ። እሷ ስታነሳ እኔ ቀድሜ ስላነሳው የደወለው የቤቱ ልጅ ነው። እና አማርኛ የሚባል ቤት ይሂድ ቤት ይግባ ወፍ የለም። ማውቀው አንድ ቃላት ብቻ ነው። እና ይመስለኛል ማነሽ ይለኛል። ማነሽ ስለኝ ምን ልበለው፣ ወንድሜ ፋይሳ ነው፣ እዛ ቤት ነው ያለው እሱም። እና ፋይሳ ነሽ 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 ይለኛል። ፋይሳ ነሽ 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 ብዬ ሺ ሺ double ያደረኩበት ምክንያት ምንድን ነው? በራሴ አግሌ ማለት በራሴ አስተሳሰቤ እውነት ነው የምላችሁ። እኔ በጣም በልጅነት ብዙ ነገር አለኝ፣ ብዙ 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 የማያልቅ ነገር። ነሽ ነሽ ያልኩት አንተ ወይም አንቺ ምናምን ለሴት ልጅ ስናገሩ የሰማሁት አንቺ የሚል ነገር ይጠቀማሉ። ወንድ ከሆነ አንተ የሚል ነገር ስለሚመጣለት እንግዲህ እኔ ሴት መሆኔን ለመግለጽ ነው ለሰው። ወላሂ አትሳቁ። እና እሱን ለመግለጽ ስለማስብ የሆነ አይምሮዬ ላይ በቃ እያሰላሰልኩ የነበረ ነገር ስለሆነ ፋይሳ ነሽ ነሽ አልኩት። ግራ ገባው ሰውዬ። ማነሽ ይለኛል። ፋይሳ ነሽ ነሽ እላለሁ። ሰውዬው ሞተ በሳቅ። ከዛ ዝጊ ይለኛል መሰለኝ፣ አላውቅም። እኔ የታባቱ እቁብ የለኝም፣ እቁብ የለኝም። ከዛ ምን አባቱ ነው ደግሞ በልቤ ለራሴ እናድዳለሁኝ ማለት አልችልም፣ ግን ብዙ እንዲያናግረኝ ነው የምፈልገው፣ ለማዳመጥ ያለው ነገር ለማሰላሰል እንድል ነው የምፈልገው። ለካ እዛ ጋ ጓዳ ላይ ማጠሪያ ያነሰችው የልጁ እናት እያዳመጠች በሳቅ ፍርስ ብላለች።
ከዛ እንደ ትንታ ነገርም አድርጓታል። ከዛ የሚል ድምፅ ተሰማኝ በመጥሪያው። ከዛ ስልኩን ሰው አነሳ ሌላ ቦታ ብዬ ጥርቅም አድርጌ ቶሎ ወርውሬ ሮጬ ወደዛኛው ክፍል ሲሄድ ሴትየዋ አልጋው ላይ ሆና ነው፣ አጠገቧ ነው የነበረው እና እንደዚህ ቅጥቅጥቅጥ ትላለች። ምን ሆንሽ? ምንድን ነው? ምንድን ነው? ማን ያናግረኝ? አረ ትልቅ ቤት ነው፣ ጠብብ አለኝ፣ ጨነቀኝ። ህፃን ነበርኩኝ፣ በጣም ትንሽ ነኝ። እና አስሏታል። በጣም ስለሳቀች በጣም ነው እያሳላት የነበረው እና ልቅ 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 አድርጓታል። ምን ሆንሽ እማዬ፣ እማዬ ምን ሆንሽ? ውሃ ውሃ አለች። ኧረ ጉድ ፈላ፣ ሴትዮ ልትሞት ነው እንደ ብዬ ቶሎ ውሃ አምጥቼ እንደዚህ ዞር ስል የከበቱ መስተዋት ለእሷ ውሃ ሰጥቼ ስመጣ ልክ እኔን የምትመስለው ሴትዮ ከፊቴ ትመጣብኛለች። እንደዚህ እደብቃለሁ፣ እሷም ትደብቅብኛለች። እንደዚህ እመልሳለሁ፣ እሷም ትመልሳለች። ከዛ ጮህ ጮህ አሰኘኝ፣ ተጨነቀኝ። ምንድነው እዚህ ቤት እኔ የምትመስል ልጅ እዚህ ቤት እዚህ ውስጥ ምን ትሰራለች ብዬ ተናደድኩት። ለሰው አልናገርም፣ በጣም ነው የተናደድኩት። እና ሴትዮ በዛ ላይ አሁንም እኮ እየሳቀች ነው። የኔ ነገር ገርሟት ልትሞት ደርሳለች ሴትዮ። እንግዲህ ካላይ ያልመጣ ሞት በእጇ ልታመጣብኝ ነው። እንደ ጉድ እኮ ነው። በመሳቅ ብቻ ደክማለች ሴትዮ። አሁን መስታወቱ ግድግዳ ላይ ነው። ለእሷ ውሃ ሰጥቼ ስመለስ እንደዚህ ነው አይደል? ስንቀሳቀስ እኔ የምትመስለው ትንቀሳቀስብኛለች። እንደዚህ ዞር እላለሁ፣ እሷም ዞር ትላለች። እንዲህ ሆናለሁ፣ እሷ እንደዚህ ትሆናለች። ምንድነው እንደዚህ ስንት ልጅ እቺ እዚህ ውስጥ ያለችው ልጅ አትወጣም እንዴ? ሁሌ ነው የምለው። እዛ ቦታ ከገባሁ ሁሌ እዚህ ውስጥ ቆይ አንድ ቀን ጠይቃለሁ፣ ለምን ታሰረች? ታስራ ነው መሰለኝ ብዬ ጭንቅ ነው ያለኝ። ከዛ ምንድን ነው የገጠመኝ? ስሜ ተቀየረና ዘድ የሚለው ተቀይሮ ምንድነው ነሽ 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 ማለት ጀመሩኝ። በቃ እንዳለ ነሽ ነሽ እያሉኝ አሰቃዩኝ። አንድ ቀን ተናድጄ ለወንድሜ ነገርኩት። ለምንድን ነው ነሽ ነሽ የሚሉኝ? ምን በራሳችን ነው፣ በአማርኛ እንዳይመስላችሁ፣ እቁብ የለኝም እኔ የአማርኛ። እና ጠየቅኩት። አይ እነሱ ሊቀልዱ ነው፣ እየቀለዱብሽ ነው ምናምን፣ አትናደጅ ምናምን ብሎ አጽናናኝ። እያለቀስኩ በቃ የራስን እያጽናናሁ አሳለፍኩት ማለት ነው። እና አንድ ነገር ለማወቅ እዚህ ጋር አንድ ትምህርትም ነው። አንድ ነገር ለማወቅ ራሳችን አንግደል። የምሬ ነው የምላችሁ፣ አንግደል። አውቃለሁ እችላለሁ ካላችሁ ማንኛው ተአምር የማይቻል ነገር የለም። ማንኛው ተአምር። እና ይቅርታ ከሀሳቤ ለማብራራት ያክል ነው ወደዛ የገባሁት። እና ሁለተኛ ጥያቄ ላይ ነው ያለው፣ ምን ምን ትችያለሽ እስቲ አሰሚ ባለኝ ነገር ላይ በመጀመሪያ ከራሴ ቋንቋ ልጀምር። Xumosayin fayya wund kidete, kiworash fayya, habaros fayya, hund fayya, handa waa'ina ብለን እናወራለን ወይም ሰላምታ እንለዋወጣለን ማለት ነው። ያ ማለት እንዴት ናችሁ? ሰላም ናችሁ ወይ? ጤንነት እንዴት ነው? ቤተሰብ ልጆች ሁሉ ሰላም ነው የሚለው ነው ማለት ነው። ሌላኛው ደግሞ ወላይተኛ ነው። ወላይተኛ እንዴት ወላይተኛ ነው። Ay male, lo'o saro? Ta lo'o, Godaa wolqqan. Naati soy peeshshay de'o ubbabaykka lo'okka? Ta lo'o, Godaa wolqqan. ያ ማለት እንዴት ነው? አሁንም ሰላምታ ነው። ሌላውም አለ፣ ያው ብዙ አለ። ያው የማቻሌን እየነገርኳችሁ ነው። እና እንደዚህ በማለት ከወላይታ ቋንቋዎች ወይም ከወላይታ ሰዎች ጋር መነጋገር ይቻላል ማለት ነው። ሌላኛው ደግሞ ስልጠኛ ነው። ስልጠኛ ጩሎ አይነኮሽ ፈያንሽ ወይ ወገሬታ ሀዴ ለአማን በሚለው ላይ እንደዚህ ሰላምታ በመለዋወጥ ከስልጤ ሰዎቹ ጋር መግባባት ይችላሉ ማለት ነው። ሌላኛው ኦሮምኛ ነው። ኦሮምኛም እንደዛ Akkam jirte, nagaa fayyumaa, nagaadha, kunoo jira jireenyaa, galata Rabbiidha sin jedhe በማለት ሰላምታዬን አቅርቤ ሌላ ቀጣይ ጥያቄዎችን ወይም ቀጣይ ውይይት ካለ ለማውራት እችላለሁ ማለት ነው። አፋን ኦሮምኛ። እና ሌላኛው ደግሞ ምንድን ነው?
ያው እንትን ነው፣ ከምባታ ሀምቱልኝ ጉራገኛ ነው ማለት ነው። ጉራገኛ ጩሎ ጩሎ ፈያንክ ወይ ፈያንክ ወይ የሚለው ነገር ነው። ወደ ስልጠኛ ይቀራርባል በጉራግኛ፣ እንደዛም ማውራት እችላለሁ ማለት ነው። ያው ከነሱ ጋር ሲሆን ፍላጎቴ ሀሳቤ ለማውራት እዛው ይቀላል ማለት ነው። የሚችላቸው ነገሮችን ነው እየነገርኳችሁ ያለው ማለት ነው። ሌላኛው ደግሞ ሲዳምኛ፣ ደቂቃ እንዳይሄድባችሁ፣ ሲዳምኛ ይችላሉ ማለት ነው። ሲዳማ ሀገር ብሄድ ያለምንም ጭንቀት ከነሱ ጋር ሲዳምኛ አውርቼ እመለሳለሁ ማለት ነው። እና ውዶቼ እንደዛ ነው። ያው ይሄን ያህል ካወራሁ ይበቃችኋል። ቀጣዩ እንግሊዘኛ፣ ያው እንግሊዘኛ ሁላችንም ትንሽ እንሞክራለን። ያው በእንግሊዘኛ ማንኛውም ሰው ማንኛውም ጥያቄ እጠይቃችኋለሁ ወይም ይጠይቁኛል፣ እመልሳለሁ ማለት ነው። ያው እንደ ሀሳቡ ይወሰናል ማለት ነው። ለምሳሌ እዚህ ስራ ቦታ ራሱ በብዛት የምንጠቀመው እንግሊዘኛ ነው ማለት ነው። ሌላው አረበኛ በደንብ ይችላሉ። አረበኛ በሚገባ ይችላሉ ማለት ነው። በቃ የትም ቢሄድ የትም እንቀሳቀስ በአረብኛ እንደፈለግኩት እንደነሱ ማውራት እችላለሁኝ። For example እስቲ አሰሚኝ የምትሉኝ ከሆነ በምንድን ነው፣ በዩቱብ ዙሪያ እስቲ ላውራና እንግዲህ ከዩቱብ ውጭ ሌላ شو سوي انت على هذا يوتيوب؟ يعني شو عندك، شو شغل يهدك فلوس معاش ولا شو؟ كيف يعني زين ولا ما في زين؟ خبريني يعني በቃ በዚህ መልክ ወይም ዩቱብ እንዴት ነው? ምንድን ነው የሚሰሪው? ብር ይሰጥሻል፣ ደሞዝ ይከፍልልሻል፣ معاش ወይም فلوس። ያው معاش ማለት ደሞዝ ሲሆን فلوس ማለት ያው ብር። በዚህ መልኩ እንደ ቦታውና እንደ ሁኔታው ይችላሉ ማለት ነው። ሌላኛው ቻይነኛ ይችላሉ ማለት ነው። ቻይና እችላለሁኝ። ቻይነኛ ደግሞ የቻልኩት በሀገር ውስጥ ነው። የቻልኩበት ቦታ ደግሞ ምንድነው? አባይ ግድቡ ጋር ነው። በምንድን ነው እንደዛ? ወዴት ሄደሽ ነው? ለምንድን ነው አባይ ግድቡ ጋር የሄድሽው ልትሉ ትችላላችሁ። ያው ትንሽ food store ላይ ትንሽ የስራ ልምድ አለኝ፣ ማለት በምግብ ዙሪያ ላይ መስራት ትንሽ ልምድ አለኝ እና ሄድኩኝ ከነሱ ጋር ቢያንስ 2 አመት ከቻይኖቹ ጋር ምግብ በመስራት እዛ ቆይቻለሁ ማለት ነው። Already ጉምዞ ሚዮላ ሚንባይ ማለት ስራ ማለት ነው። ሚንባይ ሚዮላ ኩሉ ኩሉ በላ በላ ማለት ያው በቻይንኛ እያወራሁት ነው ማለት ነው። እና ቻይንኛም እችላለሁ። ከነሱ ጋር ሲሆን የሚፈልጋቸው ነገር ለመጠየቅም ሆነ ለመመለስ እችላለሁ ማለት ነው። ቻይና ሀገር እንግዲህ ቢሄድም ስጀመር ቻይና ሀገር አልሄድም። በነገራችን ላይ ቻይኖቹ ጋር በጣም ጥሩ ብር ነበረ እየሰራው ነበርኩኝ። ግን ወደ ስደት ራሱ ያስበቃኝ አንድ ነገር አለ እውነት። እና ሊላሂ ወኢና ኢለይሂ ራጂዑን በጣም ከባድ ነው እውነት። በሀገራችን ላይ እንደዚህ አይነት ነገር አለ ብላችሁ አታስቡም። አልሐምዱሊላህ እኔ ግን አገር ውስጥ ላይ ሁሉም ቦታ ዞር ብዬ አይቻቸዋለሁ። በጣም ደስ ይለኛል። ስደት ብቻ አይደለም ለኔ ስደት፣ የአገርም ስደት ነበርኩኝ። ስደት በነገራችን ላይ እኮ ከቤት ወደ ጓሮም ስደት ነው የሚባለው። ወጣ ወጣ ነው እንጂ የወጣ ሰው ሁሉ ስደተኛ ነው። ያው መመለሱ አይታወቅም። Anyways ከቻይኖቹ ጋር አንድ ነገር ላካፍልላችሁ። ከቻይኖቹ ጋር የነበረኝ ቆይታ በጣም ከባድ ነው። ይቀመጥ፣ ሌላ ጊዜ እነግራችኋለሁ። እሺ፣ ይሄ ሁሉ ሰዓት በጥያቄ ነው ያለፈብኝ። እንግዲህ ጥያቄው ለማሳጠር ያክል ነው። ጥያቄ 3፣ oh my God፣ ይሄ ሁሉ በጥያቄ 2 ነው እንዴ? ጥያቄ 3፣ በልጅነት በጣም የምትወጃቸው ነገሮች፣ ከምትወጃቸው ነገሮች ሁሉ ሁለት ነገሮችን እስቲ ከተናገሪ፣ ከምግብና ከመጠጥ። በልጅነቴ ከምወዳቸው ነገሮች ከምግብና ከመጠጥ እስቲ ተናገሪ ተብያለሁ ማለት ነው። በጣም ወደዋለሁ። I love you። የት ነው ያለው? የለም እኮ፣ የት ነው ያለው? በእናታችሁ እስቲ አምጡልኝ። እውነት የት ነው ያለው? ፈልጋለሁ። ማን እንደምፈልግ ታውቁታላችሁ? ይሄ ሰው ነው። እውነት በጣም ነው የምወደው፣ አከብራለሁ።
አፈቅራለሁ ጭምር። ምን አከብራለሁ ብቻ አለ እንዴ? በጣም በጣም ነው የሚወደው። ልቤ ላቀዝቅዝ። እውነት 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 እወድሃለሁ። እሺ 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 ብለኛል። ደስ አይልም? እሱም ይወደኛል። Oh my God። እሺ፣ በልጅነቴ የምወደውን በጣም የማፈቅረው እንግዲህ ፍቅረኛዬን ልጋብዛችሁ ነው። ስሙ ማን ብዬ ልጥራ? ፍቅሬ ፍቅሬ ልበለው? ፍቅሬ፣ my lovely, my lovely ልስጠው እንደ ይሄ ነገሩ ልስጠው። በጣም ነው የሚወደው። ናስት ወደዚህ ተጠጋ፣ ላስተዋውቃችሁ ከእናንተ ጋር። የምሬ ነው የምላችሁ። ላስተዋውቅ። ላስተዋውቃችሁ የምሬ የምሬ የምር በሱ ፍቅር ታምሜያለሁ። አገሩን ሁሉ የለቀኩት በሱ ፍቅር ነው። ናስት ተጠጋ ወደዚህ። ዋ የምር ነው የምልህ። አንተ እየፈለግኩ አንተ ደግሞ አገሩን ለቅቄ ዝም ትላለህ እንዴ? አልመጣም፣ በሰው ፊት አልወጣም እያለ ነው። እኔ ግን ዛሬ ወደዚህ ካልመጣ ካልተው ናይስ ትውጣ ናውጣ። ጻፉልኝ እስቲ ይውጣ ወይስ አይውጣ? ይውጣ ይውጣ። ሆ እሞቼ ይገኛሉ እንጂ እኔ ከወደድኩ እነሱ ምን አገባቸው? እነሱ ምን አገባቸው? ምን አገባቸው? ፍቅሬ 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 እንዴ ያለቀ እንዳይመስላችሁ። I love you, okay። ለማ መሰላችሁ? የምር ነው። I love you too much። ደስ ብሎኛል። በቃ ህይወቴ ነህ፣ እወዳለሁ፣ አፈቅራለሁ። እሺ እንዳትጠፋብኝ ከጎኔ እሺ። ትወደኛለህ እኮ፣ እንደሚወድ ደግሞ ታውቀዋለህ። My lovely, my lovely, my lovely። አሀ ቅርብ ጓደኛ ነበረ የእሱ። ላስተዋውቃችሁ? አላስተዋውቅም፣ የምር አላስተዋውቅም። ይደገም። Oh my God, oh my God, oh my God! በለው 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 ኦፒያ በለው። Cheers። በጣም ነው የምወደው። ጓደኛዬ ያለች ተው ተው ተው፣ አብሽር። እሺ እሺ፣ ወደ ገደለው ይገባሉ። ላሰጥረው። ዛሬ እኮ ከጓደኛዬ ጋር ስለነበርኩ ደስ ብሎኛል። በጣም ነው ደስ የሚለኝ። ሰው እንደዚህ የሚፈልገው ነገር ሲያገኝ አያችሁ፣ ደስታው፣ እርካታው፣ ወዙ ምናምን። እንግዲህ አይኔ ወደ እሱ ሄደ እኮ በቃ። Thank you so much። ወደ ቀጣይ ጥያቄ ሄዳለሁ። ያው ጥያቄዎቹን እያበራሩ ለማየት ፈልጌ ነው ማለት ነው ውዶቼ። እሺ፣ ጥያቄ 4 ላይ ነኝ ያለሁት። ከባድ ይቅርታ፣ ዘና እያላችሁ እሺ። እና ጥያቄ 4፣ በስደት ከ10 ዓመት በላይ ለሚኖሩ እህት እና ወንድሞች ምን ትያለሽ? ለእህት እና ለወንድሞች ምን ትያለሽ? Sorry, okay፣ ለእህትና ወንድሞች ምን ምክር ትሰጪያለሽ ይለኛል። አራተኛው ጥያቄ በነገራችን ላይ ከባድ ነው። ከ10 ዓመት በላይ 20ም 30ም ያስቆጥራሉ እና አላህ ይድረስላቸው፣ አላህ ይድረስላቸው። ወላሂ ከባድ ነው። መቼስ እቺ አዱኛ እቺ ዓለም አትሞላም። እንኳን እኛ እንደዚህ ቆሻሻ ዘመን ላይ የምንኖረው ቀርቶ ትላንትና ለነቢያቶች ራሱ፣ ለነቢያቶች ለነ ረሱል ሰለላሁ ዐለይሂ ወሰለም በእነሱ ጊዜ ራሱ አልተመቻችም፣ አልሞለችም። እነሱ እንግዲህ በጣም ጻድቃን ናቸው። ለነ ያዕቆብ፣ ለሰባቱ ሐዋርያቶች፣ ለነ sorry፣ ለ12 ሐዋርያቶች፣ ለሁሉም ያልሞላች ዓለም ነች። ለሁሉም ሰው ያልሞላች ዓለም ነች። ማለት እኔ በቁርአኑም በመጽሐፍ ቅዱስም ሁሉንም ነገር አውቃቸዋለሁ፣ በደንብ ነው የማውቃቸው። እና ለነሱ ለነዛ ለንጹሃኖቹ ራሱ አልሆነችም። እንኳን እኛ እንደዚህ አንዱ ወንድምየው ታላቁ ታናሹን ሰቅሎ ከሱ ስጋ ቆርጦ እየበላ ከሱ ደም ደግሞ ቀርቶ የሚጠጣበት ዘመን ላይ ቀርተን አስባችኋል? I'm sorry፣ በጣም አዝናለሁ፣ በጣም አዝናለሁ። እና እንደዚህ አይነት የሰው ነፍስ ድሮ ምንድን ነው እርካሽ ነገር ጥቁር አዝሙድ ራሱ በ5 ሳንቲም እኔ እንጃ ይሸጣል ብዬ አላስብም። ከዛ በላይ ነው እርካሽ በሆነበት ዘመን አላቅም በቃ። እና በዚህ በሚያስጠላ ህይወት ላይ በስደት ይህን ያክል ከመኖር ምንም ቢሆን ያው ስደትም ስደት ነው፣ ሀገርም ስደት ነው። በአሁኑ ጊዜ እንደው ስደት ይሻላል። ምክንያቱም በስራ የራሳችን busy አድርገን ያው የመጣ ነገር እስከሚመጣ ድረስ ማታ እረፍት ይኖረናል። ሀገር ላይ ግን ከስደት በገዛ ቤቱ ከገዛ ልጆቹ ጋር ከገዛ ሚስትዮ ጋር አድሮ እስከሚነጋ ድረስ ስጋት ነው። እና እኔ የምላቸው ውዶቼ፣ እኔም ሆነ እናንተ ትላንትና ያሳለፍነው ህይወቱ ትተን ረስተን አሁን ጊዜ ሁሉም ነገር ያው ተጨመረ ቢሆንም ያው ነው፣ ባይጨመርም ያው ነው። እንደምንም ብለን ወደ ሀገር ተመልሰን ያለንበት ህይወታችን መንገዳችን በቃ ሀሳባችን እዛው አጣጥመን ከእጅ ወደ አፍ ማንም ሰው አላጣም። እንደው ልንገራችሁ፣ እውነቴ ነው የምላችሁ፣ እኛ ስደት ላይ የምንኖረው ሰዎች ሁሉ ሴላችን ተቃጥሎ አእምሮአችን ወደ እንደ 10 ሳንቲም ፌስታል እንደዚህ እየሳሳ ሲሄድ ሀገር ውስጥ ቆሎ በልተው የሚኖሩ ሰዎች ከኛ ይበልጣሉ። ጉልበት አላቸው አንደኛ፣ ሁለተኛ ሙሉ ሰውነት በቃ አላቸው። እነሱ 10 እጅ ይሻላል። እኛ ግን እዚህ ጋር 30,000 ብር፣ 40,000 ብር፣ 50 ከላይ ከዛ በላይም ወይም ከዛ በታችም በየወሩ በኢትዮጵያ ታስቦ ቢሆን ልናገኝ እንችላለን። Difference የለውም፣ ለውጥ የለም የለም። እውነት ነው የምላችሁ እህቶቼ ወንድሞቼ፣ እስቲ የትላንትና ሁሉም ረስተን በአሁኑ ጊዜ እኔ እንደ እህትነት አንቺስ ልትሉ ትችላላችሁ። Already እኔ የራሴ እቅድ አለኝ። አላህ ካለ በዚህ በቅርብ ጊዜ ነው ወደ ኢትዮጵያ የሚገባው። ስደት ይብቃኝ በኔ፣ ምንም ትርጉም የለውም። እዛ ያሉ ሰዎቹ ከኔ 10 እጅ ይበልጣሉ። 10 እጅ በጣም ይበልጣሉ። እውነት ነው የምላችሁ። ሰላም ካለ ሀገሯ ሰላም ከሆነች እዛ መኖር 10 እጅ ይሻላል። ስደት ላይ ለውጥ መቼም አይመጣም። ስደት በየወሩ እርዳታ ለመላክ ብቻ okay። ግን ለእኔና ለአንቺ ወይም ለአንቺና ለእህት ለአባት የሚተርፍ ትርፍ የለም ምንም ነገር። ብሩም እራሱ በረካ ተነስቶበታል። እና እህቶቼ፣ ወንድሞቼ፣ እናት አባቶቼ በተቻለን አቅም ወደ ሀገር ወደ ኢትዮጵያ ገብተን ብንሞትም እዛው ያምርብናል። ብናልቅስም ብንቸገርም ምን ብንሆን እዛው ያምርናል። እንግዲህ ቀዳዳው እንግዲህ አይሞላም። ሆኖም እንዳለ ግን በሰላም በጤና ካለንበት ምድር ዳርቻ ሁሉ ለሀገር ለእናት ሀገራችን ለእምዬ ኢትዮጵያ ያብቃን ያብቃችሁ። አላሁመ ኢኒ አሜን ብዬ እንግዲህ ሀሳቤን አቋጨዋለሁ። ጥያቄ ወደ ጥያቄ፣ አዎ ጥያቄ 5 ላይ ነኝ ያለሁት። ጥያቄ 5፣ ስደት ባትመጪ ኖሮ ዛሬ ላይ በምን ሁኔታ ወይም በምን ስራ ላይ እሆናለሁ ብለሽ ታስቢያለሽ ይላል። ስደት ባልመጣ ኖሮ እንደኔ እንደ ራሴ እይታዬ ስደት ባልመጣ ኖሮ አለኝ። እኔ በራሴ ነው የምነግራችሁ። ስደት ባልመጣም የዕለት ዕለት እንጀራ ማግኘበት ስራ አለኝ፣ እየሰራው ነበረ። እንደዚህ በቃ በልጆች ወይም በትዳሬ ቢሞላም ባይሞላም ቢጣፍጥም ባይጣፍጥም ተቸግሬ ከልጆቼ ጋር ይኖር ነበረ። እዚህ ጋር ግን እንግዲህ ብዙ ነገር አለ፣ ከባድ ነው። የባል ናፍቆትም አለ፣ የልጆችም አለ፣ ወዘተ family ም አለ። የባል ናፍቆት ደግሞ የእርቀት ፍቅር በሽታ ነው፣ ከባድ ነው። የምሬ ነው የምላችሁ፣ በጣም ከባድ ነው። እና ጥያቄ 5 እንደዛ ነው። ጥያቄ 6፣ እሺ ጥያቄ 6 ምን ይላል መሰላችሁ? እናትነትን እንዴት ትገልጪዋለሽ? ለልጆችሽ ናፍቆትሽን ምኞትሽን ግለጪ ይላል። ወይኔ ወይኔ፣ ለልጆቼ ልጆቼ ይሄ ቀኝ ነኝ ነው። በቃ ይሄ አይኔን አየው ማለት ልጆቼን አይቻቸዋለሁ ማለት ነው። ይሄ አይኔ ግን ከጠፋ ልጆቼ እንደጠፉ ነው የማስበው በአጭሩ ማለት ነው። ልጆቼ ሁለት ልጆች ናቸው ያሉት፣ ወንድና ሴት። ትልቁ ልጄ 13 አመት ሆኖ ገና እየገባ ነው ያለው። ቁርአን 3 ጊዜ አከትሟል። አልሐምዱሊላህ ረብል ዓለሚን። እንግዲህ በትምህርትም በጣም top ተማሪ ነው። Top ተወዳዳሪ ተማሪ ነው። አልሐምዱሊላህ። ስለዚህ እወዳለሁኝ ልጆቼ፣ አይኔ ብሎኔ ናችሁ። የመጣ ሁሉ በእኔ ይምጣ። በእናንተ የምታስበው ነገር ሁሉ በእኔ ይታሰብልኝ። እኔም ከእናንተ ያስቀድመኝ፣ ከእናንተ ያስቀድመኝ። ህይወቴ ናቸው፣ ደስታዬ፣ ምኞቴ፣ ኩራቴ፣ ሁሉ መናዬ ናችሁ። በቃ ስሜቴ፣ ሁሉም ነገር፣ ፍቅሬ፣ ሁሉም ነገር ናችሁና አላህ ባላችሁበት ይጠብቅልኝ። አሜን። ትናፍቁኛላችሁ፣ ሁሉም ትናፍቁኛላችሁ። ወዳችኋለሁ። ስበላም ስጠጣም ጥሩ ነገር በአረብ ሀገር ሳየውበት ጊዜ ሁሉ ለልጆቼ ነው የምመኘው። ልጆቼ ሁሉ ነገር ነው የምመኝላችሁ። አብሽሩ፣ አላህ ካለ አንድ ቀን ነው። Thank you፣ አመሰግናለሁ። ደግሞ ጥያቄ 7፣ ከልብ ለምትወጂያት ጓደኛሽ ውዴታሽን ከነ ምኞትሽ ግለጭላት። ጓደኛዬ በጣም የወዳት ጓደኛዬ ያለች። በመጀመሪያ ዙሪያ ለዚህ ዩቱብ ለዚህ እጅግ በጣም እምወዳቸውና የማከብራቸው ምርጥ እህቶችና እናት አባቶች ወንድሞችን ለማግኘት ያበቀችው ሀሊማ ወሎ ቱቢ፣ ሀሊማ ወሎ ቱቢ በአሁኑ ሰዓት ኢትዮጵያ ነው ያለችው። በቅርብ ጊዜ ነው፣ ከረመዳን በፊት ነው የገባችው ነው። በአሁኑ ሰዓት ኢትዮጵያ ነው ያለችው። ሀሊማ ወሎ ቱቢ ኢትዮጵያ ነው ያለችው። እወድሻለሁ። እሺ። እና ከብዙዎች አስተዋውቃለች። በጣም ደጋግ ደጋግ እህቶችን አግኝቻለሁ። በጣም ደጋግ ደጋግ ወንድሞችን አግኝቻቸዋለሁ። ያው የዚህ መነሻ እሷ ነች ማለት ነው። ከዛም ባሻገር ደግሞ በኢማኔ ላይ እንዲጠነከር ብዙ እውቀቶቹን እንዲሸመት ብዙ መስመር አሳይተኛለች ማለት ነው። ባለሽበት ሰላምሽን ያብዛልኝ። አንቺም ልጆችሽን ቤተሰቦችሽን አላህ ይጠብቅልኝ። እንዲሁም ደግሞ እንግዲህ በቅርብ ጊዜ ጥሩ ፍቅር ይዟት እንግዲህ በእኔ ፍቅር እየተቸገረች የነበረችው አንድ እህታችን ነበረች እና በዚህ ገጠመኝ ያው ትሰሚያለሽ ይሄን ድምፄን ብዬ አስባለሁኝ። ፍቅር ቱብ፣ ፍቅር ቱብ፣ thank you፣ በጣም ነው የማመሰግንሽ፣ የምወድሽ፣ የማከብርሽ። ባለሽበት ሰላምሽ ይብዛልኝ። ኦማን ነው ያለችው ፍቅር ቱብ። ኦማን ላለችው እንግዲህ ለፍቅር ቱብ አድርሱልኝ ማለት ነው። ጥያቄ በዚህ አበቃው ማለት ነው። ውድ ጓደኞቼ፣ እንግዲህ በነበረን ቆይታ እንዴት እንዳሳልፋችሁ በሳቅ ፍንድስ ትንትሽ ብላችሁ እንዳሳልፋችሁ ተስፋ አደርጋለሁ ማለት ነው። ሌላ ደግሞ አንድ አለ። እንብላ እንብላ፣ ቆይ ልጋብዛችሁ። የበላና የተማረ ወድቆ አይወድቅም አይደል? የበላና የተማረ ወድቆ አይወድቅም። Gift አለኝ። Gift, gift, gift። አብሽሩ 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 አብሽሩ። አላህ አላህ አላህ፣ أهلين أهلين። አንቺ ታመጪው አንቺ ታሮጪው አሉ። Oh my God, oh my God። እንግዲህ በወንድማችን ጀማል ሌሜቱብ እንግዲህ ኬክ ተጋብዣለሁ ማለት ነው። Thank you so much, thank you, thank you, thank you። ወንድም ጀማል እንግዳ አክባሪ ነው ማለት ነው። እንግዲህ የእሱ ነገር ደግሞ ቆይ ከበላው በኋላ ነው፣ ከኬኩ መልስ እንግዲህ ለእኔ ያዘጋጅልኝ ትልቅ ምግብ ይሄ ይመስላል። እንዴት ነው በካሜራ በደንብ አይታያችሁ መሰለኝ። አዎ ይታያችኋል። አሁን እንግዲህ እንዳይወድቅብኝ ልበላ እኔ እየተዘጋጀው እንብላ። እንግዲህ ወንድማችን ጀማል ለሜ እንብላ ብያለሁኝ። አንድና መጨረሻው ሀሳብ አለኝ ውዶቼ ማለት ነው። እሺ እንደዚህ ይሻለኛል። እና who minus who አሉ ፈረንጅ፣ ማን ከማን ያንሳል? እና በመጨረሻ ላይ አንድ ለማመስገን የምፈልገው ነገር አለ። ወንድማችን ጀማል ለሜ፣ ወላሂ ነው የምላችሁ፣ ወላሂ ነው የምላችሁ፣ ካየውና ካወቅኳችሁ ሰዎች መሀል ሁሉ የመልካምነት ጥግ፣ የደግነት ጥግ ያለበት ምርጥ ወንድማችን ነው። ይሄ ልጅ እውነት በአሁኑ ሰዓት እንደዚህ አይነት ሰው ይኖራል ብዬ አላስብም። እስካሁን ድረስ ከምነግራቸው ነገሮች ሰዎች ውስጥ መሀሉ ላይ በጥሩነት በመታየት አንድ ቁጥር ላይ የሚገኘው ማነው? ጀማል ለሜ ነው። አያቀኝም አላውቅም። ያው ገጠመኝ እንደዚህ በቻናል ነው የምንገናኘው። ግን ሁሉም ቦታ ላይ ሳየው ለሰው ልጅ የሚያደርገው መልካምነት ወደር የለውም እና አላህ በመልካም ስራ አሁንም ያጠነክር ወንድም ጀማል። ይህ ቻናል ከሃይማኖት፣ ከፖለቲካ፣ ከምንም ነፃ የሆነ ሁል ጊዜ አስተማሪና ትምህርት የሆኑ ነገር ይዞ በማቅረብ ይገኛል ማለት ነው። ለዚህ ቻናል እንግዲህ ሁላችሁም ለማበረታት like፣ share፣ subscribe በማድረግ አሪፍና የሚያበረታቱ አስተማሪ comment ኦቹን ሰፋ ባለ መልክ እንድትጽፉልኝ በእኔና በሱ እንግዲህ አማካኝነት እጠይቃችኋለሁ ማለት ነው ውዶቼ። እንተባበር፣ እጅ ለእጅ ተያይዘን አብረን እንደግ ማለት ነው። መልካምነት ለራስ ነው። በንግግር ብቻ ሳይሆን በተግባር እንገኝ ለማለት እወዳችኋለሁ ማለት ነው። እንግዲህ ወንድማችን ጀማል ለሜ ጀዛኩሙላህ ኸይረን። እንግዲህ ካንተ ጋር የነበረኝ ቆይታ እጅግ በጣም ደስ የሚል፣ እንግዲህ ዘና ፈታ ብለን አሳልፈናል ማለት ነው። ሰዓቶቹን ስለተከታተልክኝ እኔም ከልብ አመሰግናለሁ። እንግዲህ ያው ቀሪ ሰዓት ያንተ ይሆናል ማለት ነው። ወሰላም አሌይኩም ወረህመቱላሂ ወበረ።